ይስጥልኝ ተመልካቾቼ፣ እንደምን አላችሁ? ዛሬ የምነጋገረው መሰረታዊ ስለሆነ የኢትዮጵያ የሕግ principle ወይም ድንጋጌ ነው። በይቅርታና በምህረት መካከል ያለው ልዩነት ምንድን ነው? ምን ይመስላችኋል? በኢትዮጵያ ሕግ በሕጉ መሰረት ይቅርታና ምህረት በጣም የተለያዩ ጉዳዮች ናቸው። በእርግጥ ሁለቱም በወንጀል የመጨረሻ ጉዳይ የሚታለፍባቸው ነው። ለምሳሌ የመጨረሻው የወንጀል ቅጣት በኢትዮጵያ ሕግ የሞት ቅጣት አይደለም? የሞት ቅጣት ደግሞ የመጨረሻው የይቅርታ በቃ ትተነዋል የሚለው ደግሞ የሚደረገው ምህረት ነው። በምህረት ነው። ምህረትና ይቅርታ ብዙ ልዩነት አላቸው። ይቅርታ መባል በችሎት ፊት ወይ ደግሞ በሕጉ ይቅርታ መባል ድጋሜ ወንጀል ካጠፋህ፣ ለምሳሌ ይቅርታ ተባልክ በአንድ ወንጀል ላይ ወይ ደግሞ ይቅርታ ተባልሽ፣ በይቅርታ ወጣሽ ወይ ደግሞ በይቅርታ ወጣህ ከእስር ቤት፣ አለቀ። ያ ማለት ከይቅርታ ወጣህ፣ ያ ወንጀል እንደተተወልህ ይቆጠራል። ነገር ግን record ኡ እንደተያዘ ነው የሚቆጠረው፣ ይያዛል። Which means የሆነ ጊዜ ከይቅርታ ከወጣ በኋላ ሌላ ወንጀል ብትሰራ ወይም ብትሰሪ ያ ነገር እንደገና revive ያደርግባችኋል ማለት ነው። እንደገና revive ያደርግባችኋል፣ እንደ record ይቆጠርባችኋል። በይቅርታ ብትለቀቁም እንኳን ያ የሰራችሁት ወንጀል እንደ record ተይዞ ይቀመጣል። በፖሊስ forensic፣ በፌዴራል ፖሊስ forensic ወይም በክልሎች የሚገኙ forensic መስሪያ ቤቶች record ኣችሁ ይያዛል፣ ይቀመጣል። በይቅርታ ብትለቀቁ ማለት ነው። ስለዚህ ድጋሚ revive የማድረግ እድል አለው። በይቅርታ ብትለቀቁም ለምሳሌ ድጋሚ ወንጀል ብትሰሩ ይህ ሰውዬ ተደጋጋሚ ነው የመባል እድል አላችሁ። ምንም እንኳን በይቅርታ ብትለቀቁ ማለት ነው። በእርግጥ ያ ይቅርታ እንደገና ተነስቶ ሰውዬው ይጠየቃል። ሊጠየቅበት የሚችልበት ሁኔታ አለ፣ በዛው በራሱ ወንጀል። Okay። ምክንያቱም ከደገመው በቃ ድጋሚ ይቅርታውን እንትን አላለም ማለት ነው። በነገራችን ላይ ይሄ በሰው ሰውኛም የሚሰራ ነው አይደል? በህጉ ሳይሆን አንድ ሰው ይቅርታ ብሎ መልሶ እዛው ችግር ውስጥ የሚወዘፍ ከሆነ የመጀመሪያው ስህተቱ አልተማረም ማለት ነው አይደል? ያ ማለት ነው። ምህረት ግን በጣም ጠንካራ። ምህረት ማለት ልክ አሁን በክርስትና እምነት እንኳን ብንሄድ ምህረት ማለት ልክ ንስሐ እንደ መግባት ማለት ነው። ይህ ሰውዬ clean ሆኗል ማለት ነው። አለቀ። አንድ ሰው ምህረት በህጉ ተደረገለት ማለት በቃ record ኡም አብሮ ይሰረዛል፣ ይሰረዛል፣ ይጠፋል። ከፌዴራል forensic መስሪያ ቤት ደብዳቤ ተጽፎ እንደሌለ ነው የሚቆጠረው፣ ይነሳል። ያ ወንጀል ይነሳል፣ ከ record መስሪያ ቤቶች ይነሳል፣ ከአቃቤ ሕግ መስሪያ ቤቶች ይነሳል፣ መዝገቡ ይቀደል፣ ይጠፋል። በቃ እንደሌለ ነው የሚቆጠረው። በቃ dormant ነው የሚሆነው። ድጋሚ ወንጀልን ቢሰራ፣ ያ ሰውዬ በምህረት የተለቀቀው ሰው ድጋሚ ወንጀል ቢሰራ ያ በፊት የነበረበት የሰራው ወንጀል ወይም ደግሞ በምህረት የተለቀቀበት ጉዳይ እንደገና አይታይም። እንደገና አዲስ ወንጀል ቢሰራ እንደ አዲስ ነው የሚታየው። ያ ወንጀል እንደ fresh በቃ ነው የሚታየው። ይጠየቃል። በእርግጥ ይጠየቃል። በ fresh ወንጀል ይጠየቃል። ግን የበፊቱ እንደምንም ነገር አይቆጠርም። ንስሐ ገብቷል። ስለዚህ ምህረትና ይቅርታ ይሄ ነው የሚለያያቸው። ይቅርታና ምህረት በኢትዮጵያ ውስጥ በጣም አሪፍ ናቸው። በተለይ ከወንጀል ስህተቱ ለተማረ ሰው ጥሩ ነው። በማህበረሰብ ውስጥ እንደ አዲስ ሰው ለመግባት የሚያገለግል በተለይ ለወንጀል። ልዩነታቸው ግን ይህን ይመስላል። ለዛሬ ያዘጋጀሁላችሁ ይህን ይመስላል። ሰላም።